ሰላም ጤና ይስጥልን። የተከበራችሁ ውድ የአባይ ሚዲያ ፎረም ቤተሰቦች እንደምን አላችሁ? በመረጃዎች ተመልሻለሁ። አብራችሁ ስትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እያልኩ ወደ ዕለቱ ወደ ተመራረጡ ዘገባዎች አልፋለሁ። የፋኖ ሰራዊት ድል ሲቀጥል አገዛዙ እንደለመደው ፋኖን በጥቂት ጊዜ ያጠፋለሁ በሚል ለውጭ ኃይሎች ቃል መግባቱ ተሰማም። የአማራ ፋኖ ሰራዊት በአራቱም ግዛት የአገዛዙን እቅዶች ሙሉ ያከሸፈ እርምጃውም ቀጥሏል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር በሳይንት ቀጠና ምጥቅ አረፋ ላይ ድልን ተቀዳጅቷል። የአማራ ሳይንት መቅደላ ክፍለ ጦር አትኖልስ ብርጌድ ባደረገው ትንቅንቅ በሰጠቃ ቀበሌ በርካታ ጀብድ የሰራ ሲሆን ከክፍለ ጦሩ በተገኘው መረጃ መሰረት በርካቶች ሲደመሰሱ 9 ሚኒሻዎች መማረካቸውን ለማወቅ ተችሏል። የብልጽግና ተላላኪዎች የሆኑት የሚኒሻ ኃይሎች መከላከያው ለእኛ ሽፋን ይሰጠን እኛ እንደመስሳቸዋለን ብለው ወደ ውጊያ ቢገቡም ሞትና ቁስለኛ ሆነው ተበትነዋል። የክፍለ ጦሩ መሪዎች ዘመቻ አርበኛ የታገሱ አረገው በድል ታጅቦ ይቀጥላል ያሉ ሲሆን የአማራ ፋኖ በወሎ የሚንቀሳቀስባቸው ስፍራዎች ይህ ዘመቻ ላልተወሰነ ጊዜ እንደሚቀጥልም አስረድተዋል። በምዕራብ ጎንደር ደግሞ የፋኖ ሰራዊት ከሱዳን ጋር የሚያዋስናትን ወሳኝ ቦታዎችን መቆጣጠሩ ቀጥሏል። ካለፈው ሰኞ ጀምሮ መተማ ዮሐንስ አካባቢ በፋኖ በአገዛዙ ታጣቂዎች መካከል ውጊያ ሲካሄድ ሰንብተዋል። ሰኞ ዕለት የፋኖ ኃይሎች ወደ ከተማ መግባታቸው የሚታወቅ ሲሆን አሁን ላይ ምንም አይነት እንቅስቃሴ አለመኖር ታውቋል። የሱዳን ጦር ከተማ ገላባት ወደ ኢትዮጵያ የጠረፍ ከተማ መተማ ዮሐንስ የነበረውን የትራንስፖርት እንቅስቃሴ መዝጋቱን ነዋሪዎች ተናግረዋል። በተጨማሪ በገንደ ውሃና መተማ ዮሐንስ መካከል ላይ የምትገኘው ኮንኪት በተባለች አነስተኛ ከተማ ውጊያ እንደነበር ተገልጿል። እንዲሁም በመተማ ወረዳ የሽንፋ ከተማን ደግሞ የፋኖ ኃይሎች ያለምንም ተኩስ ከትናንት በስቲያ ማምሻውን እንደተቆጣጠሯትና ከባንክ አገልግሎት ውጭ ሌሎች እንቅስቃሴዎች በተለመደው መልኩ መቀጠላቸውን አስረድተዋል። በጎጃም በተመሳሳይ በተለያዩ ግንባሮች የፋኖ ሰራዊት በድል ግስጋሴ ላይ ቢሆንም አገዛዙ ግን አሁንም ፋኖን አጥፋለሁ በሚል ቅዠት ለውጭ ኃይሎች ቃል መግባቱ ተሰምቷል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ ከጊዮን ሚዲያ ጋር ባደረገው ቆይታ አሁን ባለው ወቅታዊ ሁኔታ በጎጃም ቀጣና ወታደራዊ ፖለቲካዊ ቁመና ላይ እየተሰራ ይገኛል ብሏል። በወታደራዊ ተጋድሎ መደበኛ የደፈጣ ውጊያዎች ቀጥለዋል ያለው ፋኖ አስረስ የትግሉ ፈተናዎች ላይ ከአመራር እስከ ሰራዊት ድረስ ግምገማዎች መቀጠላቸውን አክሏል። በሽንፈት ታጅቦ የተከዳው የአብይ አህመድ ኃይል እየተበታተነ ቢመጣም የውጭ ድጋፍ ያጓጓው አብይ አህመድ ግን በቅዠት ላይ መሆኑ ተጠቁሟል። የብልጽግናው ስርዓት የዓለም ባንክ ፖሊሲ ጽንሰ ሀሳብን ለመተግበርና ሰላም በማስፈን ገንዘብ ይቀበላለሁ ለውጭ ኃይሎች ቃል ገብቷል ሲልም ፋኖ አስረስ ሁኔታውን ገልጿል። እና አበባው ታደሰና ሙሐመድ ተሰማ የመሳሰሉት ጀነራሎች ያልተሳካላቸውን ጦርነት ካድሬዎች በሙሉ ተሳትፈው ፋኖን ያጠፈኛል በሚል የብልጽግና ቡድን ሰሞኑን አዲስ ዘመቻ መጀመሩን ኃላፊው አክለውም ተናግረዋል። በሸዋ የመኪና ዝርፊያ ሲፈጸም የነበሩ የብልጽግና ጦር አባላት በፋኖ ቁጥጥር ስር መዋላቸው ተሰምቷል። በሸዋ ቆቱ ወረዳ መኪና በማስቆም ዝርፊያ ሲፈጽሙ የነበሩ የአገዛዝ ሰራዊት አባላት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስራት ወልደየስ ብርጌድ በቁጥጥር ስር መዋላቸውን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ህዝብ ግንኙነት አስታውቋል። በሰሜን ሸዋ ዞን ሸዋሮቢት ከተማ 6 ኪሎ ሜትር ርቀት ገደማ ላይ በሚገኘው ልዩ ስሙ የለን መገንጠያ እየተባለ በሚጠራው ቦታ መኪና በማስቆም ዝርፊያ ሲፈጽሙ በነበሩ በአገዛዙ ስምሪትና ተልዕኮ የተሰጣቸው ኃይሎች ላይ የሙሐመድ ቢሆኒ ክፍለ ጦር አስራት ወልደ ኢየሱስ ብርጌድ ክትትል በማድረግ የለመዱትን አስነዋሪ ተግባር ሊፈጽሙ ሲሉ በቁጥጥር ስር ማዋላቸውን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል ቃል አቀባይ ፋኖ ስንታየው ደመቀ ገልጿል። በቀጠናው ከአገዛዙ ሰራዊት ጋር በመተባበር የሽብር ተግባር የፈጸሙ ኦነግ ሸኔ ከብልጽግና ሰራዊት የሰራዊትና የተተኳሽ ድጋፍ እየተቀበሉ አካባቢውን ከማወቅ ባለፈ ከስርዓቱ የሰራዊት አባላት ጋር በመሆን እገታና ዝርፊያ ሲፈጽሙ ነበር ተብሏል። በዚህም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ባደረገው ክትትል የጥፋት ቡድን አባላት የሆኑት 5 የሸኔና 4 የአገዛዙ ሰራዊት አባላትን በቁጥጥር ስር ማዋሉ ገልጿል። የጥፋት ቡድኑ አዛዥ ዋና መቀመጫ በኦሮሞ ብሔረሰብ ዞን አስተዳደር የአማራ ሕዝብ ለማጥፋት ተልዕኮ ከወሰዱት የአገዛዙ ሰራዊት አባላት ጋር የጋራ እቅድ እያወጡ ዝርፊያና እገታ፣ ግድያ እየፈጸሙ እንደሆነም ተነግሯል።
በቁጥጥር ስር የዋሉት የጥፋት ቡድኑ አባላት በተናገሩት መረጃ መሰረት ተልዕኮ ፈጻሚዎቹ ከአገዛዙ ሰራዊት ጋር በትብብር እንደሚሰሩና ቁጥራቸው ብዙ እንደሆነ የገለጹት ፋኖ ስንታየሁ በተመሳሳይ ተግባር የተሰማሩት አካላት ላይ ተጨማሪ ማጣራትና ክትትል እያደረጉ እርምጃ እንደሚወስዱም አስታውቀዋል። ይህ በእንዲህ እንዳለ በሸዋ ጠቅላይ ግዛት መርሃቤቴ አውራጃ በደራ ጉንዶ መስቀል ከተማ ለበርካታ ወራት ተከማችተው የነበሩት ቁጥራቸው ከ280 በላይ የሚሆን የተለያዩ የጭነትና የህዝብ ማመላለሻ ተሽከርካሪዎች በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ጥበቃ ተደርጎላቸው ወደ አካባቢያቸው ተመልሰዋል። በእዙ አጼ ዳዊት ክፍለ ጦር ቀስተን ብርጌድ አስተማማኝ የደህንነት ጥበቃ ተደርጎላቸው ወደ መጡበት ሊመልሱ መቻላቸውን የብርጌዱ ሚዲያና ኮሚኒኬሽን ክፍል ፋኖ ይድነቃቸው ማሙዬ በላከው መረጃ ያመለክታል። ደካማውና ፋሽስታዊ የብልጽግና አገዛዝ በመላ ሀገሪቱ ሰላምና እኩልነትን ማስፈን ባለመቻሉ በርካታ ዜጎች ለጥቃት እየተዳረጉ እንደሚገኙ፣ ከእነዚህ ዜጎች መካከል ሹፌሮች በአገዛዙ ደካማነትና ህገወጥነት ከፍተኛ እንግልትና ኪሳራ እየደረሰባቸው እንደሚገኝም ይናገራል። አሽከርካሪዎቹ ለበርካታ ዓመታት ከፊቼ ሰላሌ አድርገው ወደ ደራ ጉንዶ መስቀል ሲመላለሱና የስራ ስምሪታቸው በዚህ ቀጠና አድርገው ቢቆዩም አሁን ላይ ይህ መንገድ ከአገዛዙ ቁጥጥር ውጭ መሆኑን የኦነግ ሸኔ ታጣቂዎች ከስርዓቱ መሪዎች ጋር በመተባበር ንጹሐንን እያገቱ በማሰቃየታቸውና ሹፌሮቹን በተደጋጋሚ ጊዜ በማገት መዝረፋቸው ከፍተኛ እንግልት ሲፈጽማቸው ቆይቷል ተብሏል። ከእነዚህ ሹፌሮች ከተለያዩ የኦሮሚያ ክልል አካባቢዎች ለበርካታ ወራት በደራ ጉንዶ መስቀል ከተማ ተቀምጠው መቆየታቸውንም ነው የተናገረው። አሽከርካሪዎቹ አቅጣጫውን ወደ አማራ ክልል በማድረግ መነሻቸውን ደራ ጉንዶ መስቀል ከተማ አድርገው በሸዋ ጠቅላይ ግዛት እዝ መርሃቤቴ አውራጃ ሚዳ እና ሬማ ወረዳ በሬማ ከተማ አድርገው በፋኖ በተቆጣጠረበት አካባቢ ሙሉ በሙሉ የተሰጣቸው የክልላና የደህንነት ጥበቃ ተደርጎላቸው መመለሳቸውን ፋኖ ይድነቃቸው ገልጿል። ይህን ተከትሎ የቀስተን ብርጌድ ዋና አዛዥ ግርማ ፊሊ በቦታው ተገኝተው የፋኖ አባላት ላደረጉት ጨዋነት የተሞላበት ትብብር ምስጋናውን ያቀረበ ሲሆን፣ እኛ የአማራ ፋኖ አባላት ከኦሮሞ ሕዝብ ሆነ ከሌሎቹ ወንድም ሕዝቦች ጋር ምንም አይነት ችግር የለብንም ሲል ለሹፌሮቹ መልእክት አስተላልፏል። የአማራ ፋኖ በጎጃም በደጀን ዙሪያ የሚንቀሳቀሰው የዛምብራ ብርጌድ በሻለቃ በላይነህ ዋልታ ንጉስ የሚመራው ጦር በጠላት ላይ ታላቅ ድልን አግኝተዋል። አንድ የሻምበል ማዕረግ ያለው እንዲሁም በጣም በርካታ ሰራዊት ድባቅ ተመቷል። ገረዶ ሚኒሻም በቁጥር ባይታወቅም ቀላል የማይባልም ተሸኝቷል። በዚህ ውጊያ ሰሞኑን አስገድደው ከኩራር እና ገለሌ ቀበሌ ያፈሷቸውን የደርግ ወታደሮችና ሚሊሻዎች ክፍተት አግኝተው ጠፍተዋል። እስካሁን ባለው መረጃ ከኮራ ቀበሌ ብቻ ከወንድሞቻችን ጋር አንገጥምም ብለው አምስት ሚሊሻዎች ጠፍተዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ አንደኛ ዓመት የአማራ አብዮትን እያከበረ እንደሚገኝ አስታውቋል። የብርጌዱ ቃል አቀባይ እንደገለጸው ባህር ዳር ከተማን በመክበብ ከክልሉ መቀመጫ በ5 ኪሎ ሜትር ርቀት ላይ በመሆኑ ኦፕሬሽኖች እየሰሩ ዓመት አስቆጥረናል ብሏል። ይሁን እንጂ አንደኛ ዓመት ክብረ በዓላቸውን እያከበሩ ባሉበት የራሳቸው ቀጠና ላይ ጥቃት ለመፈጸም የአገዛዙ ጦር ከባድ መሳሪያዎችን ሲያስወነጭፍ እንደነበረም